ልጆቻችሁን ትልኳቸዋላችሁ እንጂ ምን ሆነው እንደሚመጡ check ታደርጓቸዋላችሁ። ጠፈር ተመራማሪ ያስመስላችሁ ብዙ ቦርሳ ጭቃችሁ ትሄዳላችሁ እንጂ በሰንበት ትምህርት ቤት አንድ ቀን እንዲውል ትልኩታላችሁ። ከልጆቻቸው ጋር የማይነጋገሩ፣ ባሎቻቸውን የማያነጋግሩ፣ ቁም ነገር ያለው ነገር በምሽት የማይዙ ዝርው የተበተኑ ሕፃናት ስንዴ ነው የሚሆኑት፣ አረም ነው የሚሆኑት። ነገር ለእግዚአብሔርና ለቤተ እግዚአብሔር ቅድሚያ የሚሰጡ ትውልድ ካላፈራን፣ እመኑኝ እመኑኝ እየተበላን ነው የምንሄደው። አክባሪ ነው ደፋሪ ነው የሚሆኑት። ዕጣን ነው የሚያሸቱት ወይስ ሺሻ ነው የሚያጨሱት? አሁን ልንነቃ አይገባንም። እናንተ ወጣቶች የምር የእግዚአብሔርን ቃል የእውነት ነው የምትማሩት። ሙሰኛው የገባው ደግሞ ያታማኙ ያልገባው፣ ንጽህና በርኩሰት ፊት አፋራም፣ ድንግልና በዘማውያን መካከል ማፌዣ፣ ዘረኛ አለመሆን አስኮናኝ ሆነ። በዚህ ዘመን ብዙ የጥላቻ ቁስቆሳዎች የሚሰሙት በመናኛውና በተራው ሰው አይደለም፣ በኃላፊነት ቦታ በተቀመጡ ምሁራን ነን ባዮች ነው። እስከ ዛሬ ድረስ የዘመናት ቁርሾን የወለዱ ሐውልቶች የቆሙት በምርምርና ጥናት ወረቀቶች ስም ነው። አንብቡት። ክርስትና እንዲቀጥ፣ መቅደሳችን እንደተከፈተ፣ ዝማሪያችን እንደተደመጠ፣ ተጽዕኖ አድራጊነታችን እንደጨመረ፣ አረሙ ሳይውጠን እኛ እንድንውጠው ከፈለጋችሁ ስንዴ እናብቅል።
ኑ አብረን ስንዴ እናብቅል። በዚህች ምሽት እግዚአብሔር ቢፈቅድ የምንመካከርበት ርዕሳችን ነው። ኑ አብረን ስንዴ እናብቅል። ይህ ቃል የኔ አይደለም። የ21ኛው መቶ ክፍለ ዘመን ታላቁ ሰባኪ፣ የ21ኛው መቶ ክፍለ ዘመን ታላቁ ደራሲ፣ የ21ኛው መቶ ክፍለ ዘመን በሳል ተናጋሪ፣ ዓለም በአድናቆት የተመለከታቸው፣ ቤተ ክርስቲያናቸውን ከፍ ያደረጉ፣ የግብፅ ቤተ ክርስቲያን ፓትርያርክ የነበሩ የአቡነ ሺኖዳ ቃል ነው። ኑ አብረን ስንዴ እናብቅል ይላሉ። አረም በበዛበት ዓለም አረም በመንቀል ጊዜም ጉልበትም አናባክን የሚሉ ይመስላሉ ፓትርያርክ ሺኖዳ። አረሙን ለመዋጥ የቅርቡ ስኬታማ መንገድ ስንዴ ማብቀል ነው የሚሉ ይመስላሉ ፓትርያርክ ሺኖዳ። እና ለዚህ ነው ታላቅ ጥሪያቸው ኑ አብረን ስንዴ እናብቅል የሆነው። እንደምታውቁት ምድራችን ወይም ዓለማችን በአረም እየተከበበች ከጽድቅ ይልቅ ርኩሰት፣ ከእውነት ይልቅ ሐሰት፣ ከታማኝነት ይልቅ መከዳዳት፣ ከመተጋገዝ ይልቅ መገዛገዝ፣ ከመተቃቀፍ ይልቅ መተናነቅ፣ ከደስታ ይልቅ ሐዘን፣ ከጨዋነት ይልቅ መረን የወጣ ሕይወት የሚጨበጨብበት ዓለም ሆኗል። በአጭር ቃል አረም የበዛበት ዓለም ይመስላል። እና ይሄንን አረም ለማሸነፍ በጎ መንገድ ስንዴ ማብቀል ነው ይላሉ ፓትርያርክ ሺኖዳ። የግብፅ ቤተ ክርስቲያን ኦርቶዶክሳውያኑ በቁጥር አንሰው፣ ኦርቶዶክሳውያኑ በኢኮኖሚ ተበልጠው፣ ኦርቶዶክሳውያኑ ለመጥፋት ተቃርበው፣ ኦርቶዶክሳውያኑ እጅግ ተደማጭነታቸውን አጥተው በነበረበት ዘመን ነው ስንዴ ማብቀል የጀመሩት። ሁለት ሰዎች አንደኛው ሊቀ ዲያቆናት ሀቢብ ጊዮርጊስ ይባላል። ሁለተኛው ደግሞ መነኮሳቱን ይዞ አባ ማቴዎስ ይባላል። እና ይሄ ሊቀ ዲያቆናት ሀቢብ ጊዮርጊስ ውድቀታቸውን እየተረዳ በሂደት እየኮሰመኑ መሄዳቸውን እየተገነዘበ ሲመጣ ስንዴ ማብቀል ላይ አተኮረ። ምን አደረገ? የማሰልጠኛ ማዕከላትን ገነባ። ምን አደረገ? የካህናት ማሰልጠኛዎችን ሰራ። ምን አደረገ? እነ ፓትርያርክ ሺኖዳን የመሰለ ሰው ማፍራት ጀመረ። ጥሩ ጥሩ ሰባክያንን፣ ጥሩ ጥሩ መምህራንን፣ ጥሩ ጥሩ ትምህርት ቤቶችን። ከዛስ ደግሞ ሻገር አለና ግጥም እየገጠመ ዜማ እየሰራ መዝሙር ደግሞ ለወጣቶች ማቅረብ ጀመረ። በጣም የተጣደፈ ግሩም ስንዴ ማብቀል ጀመረ። መነኮሳቱን ደግሞ በዚያ በገዳም ቅድም ያልኳችሁ መነኩሴ ደግሞ ይዘራና ያፈራ ጀመረ። ብቻ ባጭር ቃል ዛሬ ያለችው የግብፅ ቤተ ክርስቲያን አስፈሪ ባለ ግርማ ሆነች። ተደማጭነታቸው ጨመረ። ዛሬ በዓለም አቀፍ ደረጃ የምዕራባውያንን አብያተ ክርስቲያናት ገዙ ሲባል ከሰማችሁ ወይ ግብፃውያን ናቸው፣ ወይ ኤርትራውያን ናቸው፣ ወይ ኢትዮጵያውያን ናቸው። እንደነ Father ታድሮስ ማላቲ የመሰሉ የግብፅ ሊቃውንት እመኑኝ ገና የግብፅን በረሃዎች በመነኮሳት እንሞላዋለን በማለት መፎከር ጀመሩ። ስንዴ ያበቃሉ። ፓትርያርክ ሺኖዳ ስለዚህ ስንዴ አብቃይ ስለ ሀቢብ ጊዮርጊስ ሲናገሩ አንድ የሚደንቅ ነገር ይናገራሉ። ሊቀ ዲያቆናት ሀቢብ ጊዮርጊስ ቤተ ክርስቲያን በሚጎድላት ነገር ነቀፌታ አልሰነዘረም። ቤተ ክርስቲያንን አልነቀፈም። ይልቁንም የሚጎድላትን ነገር ለመድፈን ስራ ሰራ እንጂ ይላል። ስንዴ የሆነ ራሱ። ለዚህ ነው ዛሬ አስፈሪ ባለግርማ ቤተ ክርስቲያን የሆነችው። ለካይሮም ለእስክንድሪያም ትልልቅ የኢኮኖሚ ድጋፍ የሚሰጡ ወተት አቅራቢዎች፣ የአትክልትና ፍራፍሬ መጋቢዎች የሆኑት ገዳማቶቻቸውን ያገኙት ትኩር ብለው ስንዴ ማብቀል ላይ ስለሰሩ ነው። ፎክረው አይደለም፣ ተንጫጭተው አይደለም፣ ceremony አብዝተው አይደለም፣ ስንዴ አብቅለው። ኑ አብረን ስንዴ እናብቅል። ምዕመናን፣ በዚህ ዘመን ዓለማችን አረም እንደበዛባት ማወቅ ከፈለጋችሁ ጥቂት ማሳያዎች ሁል ጊዜ የምትሰሙትን ላቀርብላችሁ። ለምሳሌ ቀስ በቀስ አረሞችን ዓለም እየዋጣት እንደሆነ እንድታረጋግጡ ለማድረግ ለምሳሌ በዓለማችን ላይ የምዕራቡንም ዓለም የሩቅ ምስራቁንም ብትፈትሹ በፍጥነት እግዚአብሔር የለሽ የሆነ ትውልድ እየበቀለ ነው። አረም እየበቀለ ነው። ምስራቅ አውሮፓ 49% እግዚአብሔር የለሽ ሆኗል ይላል አንድ ስታቲስቲክስ። ሩቅ ምስራቁ 86% እግዚአብሔርን አናውቀውም ይላል። እኔ በቅርቡ አንድ የምዕራብ ዓለም ከተማ ሄጄ ነበር። እሱን ሪፖርት ለማቅረብ አይደለም ለእናንተ። የሚያምር church አየሁ። እንዴት የተዋበ መቅደስ አየሁ። በጣም ደስ አለኝና እንዴት ያምራል አልኳት። አብራኝ የነበረችውን እህት ያምራል አይደል መምህር? አዎ በጣም ውብ ነው ያምራል አልኳት። ምን ያደርጋል አለችኝ። ምን ነው? ባዶ እኮ ነው። እንዴት? ተከፋፍሎልህ ተከፋፍሎልህ እንደ ኮንዶሚኒየም አይነት የተከራየ ቤት ሆኗል። አምልኮ የለው። ማን ያመልካል?
ምስጋና አይቀርብበትም። ከቀረ ስንት ዘመኑ ጦታል። ለምንድን ነው ይሄ የሆነው ብዬ ጠየቅኳት። ግርማ ሞገሱ ሲያምር ደግሞም ሲያስፈራ ውበቱ ልዩ ነው እና የተከራየ ቤት ሆኗል። ምን ነው አልኳት። ወላጆቻቸው ለልጆቻቸው ሃይማኖትን መስጠት አቆሙ። ክርስትናቸውን ማስቀጠል ተዉ። ስለዚህ ባዶ አዳራሽ ታቅፈው ቀሩ። የት ሄዱ ወጣቶቻቸው ብዬ ጠየቅኳት። ወጣቶቹን ማግኘት ትፈልጋለህ? አዎ። አርብ ማታ ከተማዋ ላይ ተመላለስ አለች። ጉባኤ ጨርሰን አርብ ማታ እውነትም ስንመለስ እንዳለ ወጣቱ ያለው night club እና መጠጥ ቤት ነው። ይሄንን ያልኳችሁ የምዕራቡ ዓለምና አስተሳሰብ አረም ሆኖ ወጣቶቻቸውን ወሰደባቸው፣ በላቸው። ስለዚህ አረም ዋጣቸው፣ መቅደሳቸውን አዘጋቸው። ሌላ ነገር ልጨምርላችሁ። አሁን በምዕራቡ ዓለም ያሉ አንዳንድ የፕሮቴስታንት ቸርቾች ምን እንደሚወያዩ ታውቃላችሁ? በመጽሐፍ ቅዱስ ላይ ያለውን እግዚአብሔርን በዚህ ዘመን ላለው ወጣት እንዴት ነው የምናስረዳው? ጥያቄያቸው። ስለዚህ እግዚአብሔርን ለምን ትንሽ ትንሽ ቀነስ አናደርግለትም? ለዚህ ወጣት በሚመጥነው መልኩ እናቅርብለት ባዮች ሆኑ። ይሄ ጥያቄያቸው ሆኗል። ደግሞስ ግብረ ሰዶማውያንን የቸርቻችን አባል የምናደርጋቸው እንዴት ነው ባዮች ሆኑ። ምን ሆኑ? አረም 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 እየበቀለ። ምዕመናን፣ ያ ሩቅ ያለው ዓለም አረም እኛ ጋር የማይመጣ ይመስላችኋል? ሽታው አይታያችሁ? ምዕመናን እስኪ ወጣ በሉ። የ game station ኖች በልጆቻችን ተሞልተው፣ ግሮሰሪዎች በወጣቶች ተጨናንቀው፣ አረሙ እንዴት በፍጥነት እየበላቸው እንደሆነ አታዩ? እመኑኝ፣ አረሙን እንድንውጠው ከፈለጋችሁ አንድ ምስጢር እንንገራችሁ። ትኩረት ሰጥተን ስንዴ ማብቀል ላይ ማተኮር መቻል አለብን። ጨለማን ሺህ ጊዜ ከመውቀስ አንዲት ጧፍ መለኮስ የሚሉት እኮ ለዚህ ነው ወገኖች። እና አብረን ስንዴ እናብቅል የሚለው ጥሪ ለኢትዮጵያውያን በዚህ ዘመን ሊሰማ ይገባል። ይኸውላችሁ የምዕራቡ ዓለም አዲሱ ፍልስፍና በተለይ ድህረ ዘመናዊነትና ድህረ ዓለማዊነት post secularism እና post modernism አንድ ቀን እዚህ ጉባኤ ላይ እንደተማማርን አስታውሰዋለሁ። የሚለው ፍልስፍና የሚፈልገው ምንድን ነው ካላችሁ የማክስ ዌበርን ቃል ልጥቀስላችሁ። የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ድርሻ አይኖራቸውም ይላል። ደግሞ አለው የጥንት አብያተ ክርስቲያናት ዘመኑ የሚያመጣባቸውን ዕጣ መቋቋም ላቃታቸው ከመጽናኛነት ያለፈ ድርሻ የላቸውም ይላል። ምዕመናን፣ እኛ ለመጽናኛነት ብቻ እንድንቀመጥ ነው ይሄ ዓለም የሚፈልገው። መቅደሳችን እኮ እዚህ ጋር ነበረ። አቤት ዕጣናችን ሲትጎለጎል፣ አቤት ጉባኤያችን ሲያምር፣ አቤት የበዓላችን ድምቀት፣ አቤት የጥምቀት በዓላችን ለመጽናኛነት ብቻ እንዲቀመጡ እንፈልጋለን እንጂስ ተጽዕኖ አያሳድሩም፣ እንጂስ በሌሎች ላይ አይሰለጥኑም። በቃ ለትዝታነት ብቻ እንዲቀመጡ ነው የምንፈልገው። ምዕመናን ይህንን መጎብኘት ትችላላችሁ። ደጋግ አባቶቻችን የተመላለሱባቸው የሶሪያ የቱርክ ከተሞችን ማየት ትችላላችሁ። አንዳንዶቹ መስገጃ ሆነዋል። አንዳንዶቹ ቁርስና ሙዚየም ሆነዋል። አንዳንዶቹ ጭራሽ ጠፍተዋል።
አሁን የምነግራችሁ theory አይደለም። አሁን የምነግራችሁ አፈ ታሪክ አይደለም። አሁን የምነግራችሁ ክርስትናን እንዴት እንዳቋረጡ፣ አረሙ እንዴት እንደዋጣቸው ወስደን እኛ ደግሞ ስንዴ እናብቅል እንድንጠመድ ነው። ኑ አብረን ስንዴ እናብቅል። ዛሬ የምንሰማው ወንጌል ትርጓሜ፣ ዛሬ የምንሰማው የምንቆመው ማህሌት፣ ዛሬ የምንቆመው ሰዓታት፣ ዛሬ የምንቀድሰው ቅዳሴ፣ ዛሬ የምንሰማው ትርጓሜ፣ ዛሬ የምንሳለመው ካህንና መስቀል ስንዴ ዘሪዎቹ የዘሩት እኮ ነው። በቅሎ እኮ ነው አሁን ዛሬ እኛን ቀና ያደረገ ወገኖች። ስለዚህ አሁን የምር ክርስትና እንዲቀጥል፣ መቅደሳችን እንደተከፈተ፣ ዝማሪያችን እንደተደመጠ፣ ተጽዕኖ አድራጊነታችን እንደጨመረ፣ አረሙ ሳይውጠን እኛ እንድንውጠው ከፈለጋችሁ ስንዴ እናብቅል። ኑ አብረን ስንዴ እናብቅል። ይህን እንደ መግቢያ ካልኩኝ ስንዴያችንን እንዴት ነው የምናበቅለው? አረሙንስ እንዴት ነው የምንውጠው? አረሙ በምን በኩል ይመጣል? ስንዴያችንን ደግሞ በምን በኩል እናስጊደው? ትንሽ መሬት አውርደን እንነጋገር። ይኸውላችሁ የዚህ ዓለም ስንዴ አበቃቀል፣ አረም አበቃቀል ብዙም ረቂቅ የሆነ አይደለም። እየነገሩን ነው አረም የሚያበቅሉት። ግን መጀመሪያ እንዴት አድርገው ነው የኢትዮጵያውያንን ስንዴ እንዴት አድርገው ነው ወደ አረምነት ለመቀየር የፈለጉት? እሱን አንድ ታሪክና አንድ ጽሑፍ ብቻ ልንገራችሁ። ከአድዋ ጦርነት በኋላ ማኩሊን የሚባል አንድ ሰው ለእንግሊዝ ፓርላማ በ1872 አንድ ምክረ ሐሳብ ወይም አንድ proposal አቀረበ ይላል። አንድ ጥናታዊ ጽሑፍ አቅራቢ የሰማሁትን ነው የምነግራችሁ። ምን ይላል? በረጅሙ የአፍሪካ ጎዳናዎች በተለያዩ ድንበሮች አቋርጬ ብዙ የአፍሪካውያንን አገሮች ለመጎብኘት እድል አገኘሁ። አንዲት አፍሪካዊት ግን አገር አየሁ። በጣም ተገረምኩ። በጣም ጨዋዎች ናቸው። በጣም ሰው አክባሪዎች ናቸው። ሌብነት የለም፣ ስግብግብነት አይታይም። በጣም የታረመና መልካም ጸባይ ያላቸው ጸጥተኞች ናቸው። ምን አይነት አገር ናት ብዬ ተደነቅኩኝ ብሎ ያደንቃል። እቺ አገር ማን ናት? ኢትዮጵያ የምትባል አገር ናት። እና ይቀጥልና ምክረ ሐሳቡ ምን ይላል መሰላችሁ? I don't think that we can conquer this country። እቺን ሀገር ቅኝ ግዛት እንገዛታለን ብዬ አላስብም፣ አላምንም ይላል። ይቀጥላል። Unless we break down the very backbone of this country፣ የዚችን አገር የጀርባ አጥንት ካልሰበርን በቀር ይቺን ሀገር ቅኝ ግዛት እንገዛለን ብዬ አላምንም። የዚች ሀገር የጀርባ አጥንት ያልኳችሁ ደግሞ ይላል which is her spiritual education centers ይላል። የመንፈሳዊ ትምህርት ቤት ማሰልጠኛዎች ማዕከሎቶቿ ናቸው። እሱን ከሰበርን ነው እቺን ሀገር ቅኝ የምንገዛው። እሱን ከሰበርን ነው እቺን ሀገር ልንገዛት ልንቆጣጠር የምንችለው። ምክረ ሀሳቡ proposal ኡ ነው። ስንዴ የሚያበቅሉባትን የመንፈሳዊ እሴት ባለ ሀብት የሚያደርጋትን የስልጠና ቤቶቿን፣ የአብነት ትምህርት ቤቶቿን ከሰበርን ነው ይቺን ሀገር ቅኝ የምንገዛው። ምክረ ሀሳብን ያቀረበው። ከዛ ምን እናድርግ? እንግዲያውስ እነዚህ ትምህርት ቤቶች ተጽዕኖ ማያሳድሩበትን ዘመናዊ ትምህርት ለምን አንሰጣቸውም? እንዴት? በየዩኒቨርሲቲው ይህንን ትምህርት ያገለለ ስልጣኔንና ምናምንን ያንቆለጳጰሰ ለምን ትምህርት አንሰጥም? ተጀመረ በዩኒቨርሲቲው። አንድ ማሳያ ልስጣችሁ በሞቴ አንድ ማሳያ። ይህንንም የሰማሁት ከአንድ ጥናታዊ ጽሑፍ አቅራቢ ነው። ዝም ብዬ ተረት አይደለም ማወራው። በዛ ዘመን ፈረንጆች ከሚያሰለጥኑት አንድ ተማሪ የተገኘ እውነታ ነው። ከሚያሰለጥኑን ፈረንጆች ማደሪያ ክፍል ውስጥ ከትምህርት ክፍል ተጨማሪ የማገዣ ጥናት ያስጠናኝ ነበርና አንድ ቀን ወደዚህ ሰውዬ ቤት ስሄድ ሰውየው በአጋጣሚ አልነበረ። አንድ ማስታወሻ ግን ጽፎልኛል። ትንሽ ቆይቼ እመጣለሁ፣ ዳቦና ሻይ አዘጋጅቼልሃለሁ፣ እሱን እየበላህ ጠብቀኝ አለኝ። እኔም ያዘጋጀልኝን ዳቦና ሻይ እየገመጥኩና እየጠጣሁ ዞር ስል አንዲት ደብዳቤ ነገር አየሁ። እንደ ነገሩ ብዬ አንስቼ ማንበብ ስጀምር ያቺ ደብዳቤ ለአለቆቹ የተጻፈች ሆና አገኘዋት ይላል። ምን ትላለች ይላል? ግድ የላችሁም፣ በጦርነት ሜዳ ያጣናትን አገር በየዩኒቨርሲቲዎቻቸው በራሳቸው ልጆች ስናፈርሳት እናሳያችኋለን። በቅርቡ በልጆቿ የምትፈርስ አገር እየሰራን ነውና ተስፋ አድርጉ የሚል ጽሑፍ አነበብኳል። በትምህርት መስኮቻቸው የሚያፈርሷት ልጆች ሰራንላቸው የሚል ደብዳቤ ተመለከተ። አረሙ ሲበቅል እኮ ላሳያችሁ ነው። ይህ አረም ምን ሆነ ካላችሁኝ የእስከ ዛሬ የጸብ ልዩነቶቻችን የተነኮሩት በየዩኒቨርሲቲዎቻችን ይመስሉኛል። እስከ ዛሬ ድረስ የዘመናት ቁርሾን የወለዱ ሐውልቶች የቆሙት በምርምርና ጥናት ወረቀቶች ስም ነው። አንብቡት። እስካሁን እንደ ስካርና እንደ hangover እያዞረ እርስ በርስ የሚያላትመን የጥላቻ መርዝ የተጠመቀው ባልተማሩ ሰዎች አይደለም፣ እመኑኝ፣ በተማሩና አዋቂ በሚሉ ሰዎች ነው። ነገሩን ደግሞ የምር ከፍ እናድርገው ከተባለ ብዙ የጥላቻ ቁስቆሳዎች የሚሰሙት በመናኛውና በተራው ሰው አይደለም፣ በኃላፊነት ቦታ በተቀመጡ ምሁራን ነን ባዮች ነው። እነዚህ ምን ያሳዩናል? አረሞቹንና መርዞቹን ነው የሚያሳዩን። እንደውም አንድ ፕሮፌሰር እንዲህ ብሏል። ኢትዮጵያዊ ፕሮፌሰር ነው። ኢትዮጵያ አሁን ያልኩትን ሐሳብ ይጠቀልልልኛል። ምን ይላል? ኢትዮጵያ ከቅኝ ገዢዎች ጋር የተደረገውን ትግል በጦር ሜዳ ድል አድርጋለች። ወጣቶቿ የምዕራባውያንን ምስጢር የበለጠ ማወቅ በሚጠበቅባቸው በዘመናዊው ትምህርት ቤት ውስጥ ግን ተሸንፋለች ይላል ፕሮፌሰሩ። ስም ልጠቅስ እችላለሁ። በጦር ሜዳ ድል አደረገች፣ በዩኒቨርሲቲ ማዕከላት ግን ኢትዮጵያ የምትባል ሀገር ተሸነፈች። የምን የልዩነት ታሪክ፣ የመገዳደል ታሪክ፣ የመጠላላት ታሪክ፣ የቂም ታሪክ፣ የሞት ታሪክ፣ የመገዳደል ታሪክ በየዩኒቨርሲቲዎቹ ውስጥ ግን ተቆሰቆሰ ይላል ፕሮፌሰር። ተሸነፈች። ለምን? አረሙ፣ መርዙ። ይህን አረም እንዴት አድርገው ተከሉት ካላችሁኝ በመጀመሪያ ያነበብኩላችሁ አስደናቂ ጽሑፍ ምን የሚል ምዕመናን የጀርባ አጥንት የሆነውን አከርካሪውን የመንፈሳዊ እሴት ትምህርት ቤት ማሰልጠኛዎችን የአብነት ትምህርት ቤቶቿን ትምህርት ከሰበር ነው ቺን ሀገር እናጣላታለን አሉ። ይኸው ሆነ። ታዲያስ እንዲያው እንዴት እናብቅል? አሁን እንዳጠቃላይ እቺን ሀገርም እቺን ዓለምም ተመልከቷት። እውነት እቺንም ሀገር እዩዋት። ሌብነት ተወድሶ ታማኝነት ኮሶ የሚታይባት ሀገር አይደለች ነው አይደለም? የሰረቀ የሚጨበጨብለት፣ ታማኝ የሆነ ደግሞ በጥፊ የሚመታባት ምስኪን ሀገር ሆነች። ለምን? ያ መንፈሳዊውን እሴት ጨዋነትን፣ መከባበርን፣ ማፈርን፣ ይሉኝታን፣ የሰው አለመንካትን፣ ሀቅ አለማለፍን ያስተምር የነበረው ተሰበረ። በፈሪሃ እግዚአብሔር የሚኖረው ኋላ ቀር፣ መረን የወጣው ሰው ደግሞ ተራማጅ ተባለ። አዎ ይሄንን እኮ ያመጡት ሰለጠን የሚባለው አስተሳሰብ እኮ ነው ወገኖቼ። ሙሰኛው የገባው ደግሞ ያታማኙ ያልገባው፣ ንጽህና በርኩሰት ፊት አፋራም።
ድንግልና በዘማውያን መካከል ማፌዣ፣ ዘረኛ አለመሆን አስኮናኝ ሆነ በዚህ ዘመን። ምን ማለት ነው? እንዳጠቃላይ ቅድም ያልኳችሁን ሰው የሚሰራውን እነዛን ትምህርት ቤቶች ማዳከም ሀገር ማዳከም እንደሆነ አድርገው እውነትም ሆነ። አረሙ እንደዚህ በዛ። ታዲያ ምን እናድርግ? ልክ አረሙ በገባበት መንገድ ስንዴ ማብቀል አይገባንም ወገኖች? ይሄንን ዓለም አረሙን መዋጥ ካለብን ወገኖቼ ስንዴ በማብቀል እንጠመዳ። ምን ማለት ነው? ነገረ እግዚአብሔርን የሚማሩ፣ ስመ እግዚአብሔርን የሚጠሩ፣ ስለ መንፈሳዊው መንገድ የሚያስቡ፣ የእግዚአብሔርን ቃል የሚታጠቁ፣ ስነ ምግባራትን የሚያስተምሩ እነዚህን ትምህርት ቤቶቻችን እናጠናክራ። ወጣቶችን check check ማድረግ ትችላላችሁ። ጨዋ የነበረው ልጄ እኮ የሆነ ትምህርት ቤት ከገባ በኋላ ተበላሸብኝ፣ ሐሽሽ የጀመረው እዛ ነው ይሏችኋል። ሐሽሽ የማይጨስበት፣ ጋጠ ወጥነት የማይበዛበት፣ መረን የወጣ ልቅነት የሌለባቸው ትምህርት ቤቶች ስንዴዎቻችን ልንገነባ ይገባል። በቃ እንደዚሁ ነው ልጆቻችን የምናስበላው። የት አሉ ስነ ምግባራትን የሚያስተምሩ ጥብቅ ትምህርት ቤቶቻችን አሉ? ምዕመናን፣ ለምንድን ነው ይሄ ዓለም ልጆቻችን 8 ሰዓት በሚማሩባት በአስኳላ ትምህርት ቤት ጸሎት የሚከለከለው፣ የእግዚአብሔር ቃል የሚከለከለው፣ ነጠላ የሚከለከለው፣ ጾም የሚከለከለው ለምን እንደሆነ ታውቃላችሁ? እግዚአብሔር የሌለበት አውድ ለመፍጠር። ታዲያ እንደዚህ የሆንን ነው እየተበላን የምንሄደው? አይደለም። ወላጆች ካላችሁ ልጆቻችሁን ወደ ሰንበት ትምህርት ቤት ታደርሳላችሁ። ልጆቻችሁን ከፈለጋችሁ ለእግዚአብሔር አደራ ትሰጣላችሁ። ክርስትና እንዲቀጥል ከፈለጋችሁ ሰንበት ትምህርት ቤቶችን ታጠናክራላችሁ። መንፈሳዊ ትምህርት የሚሰጡ ትልልቅ ዩኒቨርሲቲዎችን፣ ማዕከላትን ትገነባላችሁ፣ ታግዛላችሁ፣ ትደግፋላችሁ። ወገኖቼ ይቅርታ አድርጉልኝ። በጣም ብዙ ገንዘብ ለትልልቅ ጉባኤያት ነው የምናወጣው። አቅምሶ ለመሄድ ጠቁሞ ለመሄድ አይደለም። ብዙ ስራ የሚሰራው የእግዚአብሔርን ቃል የሚያስጠኑ፣ የእግዚአብሔርን ቃል የሚሰንቁ የአብነት ትምህርት ቤቶቻችንን፣ የሰንበት ትምህርት ቤቶቻችንን፣ የመንፈሳዊ ኮሌጆቻችንን ልጆቻችን በዚህ ውስጥ እንዲያልፉ ማድረግ አለብን። ከቻልን አቅም ያለን ሰብሰብ ብለን አሁን ይሄ ትምህርት ቤታችን እዚህ እናንተ የከፈታችሁት ትምህርት ቤት እንኳን እውነት ሰው ያፈራል። እግዚአብሔርን መፍራት የምር ገንዘብ ያደርጋሉ ነው? እንደ ካሪኩለም ብቻ ነው የሚያጠኑት ነው? ሕይወታቸውን ጭምር የሚለውጡት? የት አለ ስንዴው? ስንዴ ማብቀያው ማዕከል የት አለ? እናንተ ወጣቶች የምር የእግዚአብሔርን ቃል የእውነት ነው የምትማሩት? አረሙን ለማጥፋት የምር ስንዴ ነው የምትሆኑት? ስንዴው ካልተዘራ እኮ አረሙን አይውጠው። ስንዴውን ካልዘራን እኮ አረሙ መዋጡ አይቀርም ልጆቻችንን ራሳችንን። ስለዚህ ስንዴ ማብቀል ላይ እናተኩር። እውቀት ያለው ስነ ምግባር ያለው ይቺን ዓለም ከምትመጣው ዓለም የለየ እውነትን ከሐሰት የሚያማልለውን ነገር የሚንቀው የዚህ ዓለም የዓይን አምሮት የልብ ምኞት የባለጸግነት መማለል የማያሸንፈው ስንዴ ማብቀል አለብን። ስንዴ ማብቀል አለብን። ኋላ የሱስ ማዕከላትን ገንብተን ማገገሚያዎችን ገንብተን መከራ ከመብላታችን በፊት ሱስ ውስጥ የማይገቡ የማይጠመዱ ለእግዚአብሔርና ለቤተ እግዚአብሔር ቅድሚያ የሚሰጡ ትውልድ ካላፈራን እመኑኝ እመኑኝ እየተበላን ነው የምንሄደው።
አሁን ተሰብስበን እንዲያና እንዲህ እያልን እየተንጫጫን ያለ ነው አይደለም። ወደ ጥንተ ነገራችን መምጣት መመለስ አለብን። ሰው መስራት እንዴ ማታ ማታ ልጆቻችሁ ላይ ሀብለ ሰረሰራቸውን ይሄንን የጀርባ አጥንታቸውን የሚያጣምሙበትን game እየሰጣችሁ እጆቻቸውን ወደ እግዚአብሔር ከሚዘረጉ ይልቅ scroll እያደረጉ ቲክቶክ የሚጫወቱባቸው ምንም የማትለውጡባቸውን የፖለቲካና የዓለም ጉዳዮች እየተከታተላችሁ ልባችሁን ዝቅ የምታደርጉበትን እነዚህን የቴሌቪዥን ቻናሎች ከማሳየት ምንድን ነው ረብና ጥቅም ያገኘ ነው? እስኪ ተመልከቱት። ከልጆቻቸው ጋር የማይነጋገሩ፣ ባሎቻቸውን የማያነጋግሩ፣ ቁም ነገር ያለው ነገር በምሽት የማይዙ ዝርው የተበተኑ ሕፃናት ስንዴ ነው የሚሆኑት፣ አረም ነው የሚሆኑት። ነገር አክባሪ ነው ደፋሪ ነው የሚሆኑት። ዕጣን ነው የሚያሸቱት ወይስ ሺሻ ነው የሚያጨሱት? አሁን ልንነቃ አይገባንም። ለሁላችንም ነው የሚሆነው። ይልቁንም ገንዘብ ላላችሁ ብዙዎች የት ልጆቻቸው እንደሚያስተምሩ ተጨንቀዋል። የት አሉ የቤተ ክርስቲያን የትምህርት ማዕከላት? በትክክል ሰው ይገነባሉ። እናስብበት። ሰው እነሱ ባጠፉን መንገድ እኛ ማሸነፍ የለብንም። እኛ በተዋጥንበት ከዚህ በኋላ ምንድን ነው የምንሆነው? እየሄድን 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 እነሱ የሆኑበት እኮ ነው የምንሆነው። ትዝታ፣ ታሪክ፣ ትውስታ፣ ሙዚየም፣ ቅርስ እንድንሆን ነው የምትፈልጉት? አይደለም። አሁን ስንዴ እናብቅል፣ ስንዴ እናብቅል፣ ስንዴ እናብቅል። ነግሬያችሁ ከሆነ አላቅም። ሩሲያ የኮሚኒስት ርዕዮተ ዓለም ማቀንቀን ሲጀምሩ ስታሊን የሚባል ሰው ጳጳሳቱን አንድ ነገር አዘዛቸው። ምን አላቸው? የዚህ የኮሚኒስት አቀንቃኝ ነው። ብዙ መከራ ጽንቶባቸዋል። ጳጳሳቱን ሰብስቦ ምን አላቸው መሰላችሁ? እንዲህ አላቸው፣ ወይ ትቀድሳላችሁ፣ ታቆርባላችሁ፣ ታጠምቃላችሁ፣ ሚስጥራተ ቤተ ክርስቲያን ትፈጽማላችሁ፣ ወይ ደግሞ ትሰብካላችሁ። ከሰበካችሁ ሚስጥራተ ቤተ ክርስቲያን መፈጸም አትችሉም። ሚስጥራተ ቤተ ክርስቲያን ከፈጸማችሁ ግን መስበክ አትችሉም። ከሁለት አንዱ ምረጡ አላቸው። ለቤተ ክርስቲያን አገልግሎት የሚቻል ይመስላችኋል? ይቻላል አይደለም? ያለ እምነት ያንን መፈጸም አይቻልም አይደል እንዴ? ያለ ሰባኪ ደግሞ ማመን አይቻልም። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው አይደል እንዴ? ያለ ሰባኪ ደግሞ መስማት አይቻልም። እንዴት ቆራቢ እንዴት አስቀዳሽ ያገኛሉ ስብከት ከሌለ? ሰበራት። ጳጳሳቱ እናቶችን ብቻ ሰበሰቡና አሉ፣ ስታሊን እንደዚህ እያለን ነው፣ ምን እናድርግ አሏቸው አሉ። ሱባኤ እንያዝ አሉ። ሁለት ሱባኤ 14 ቀን ይዘው ተመለሱ። ከሱባኤው በኋላ እናቶች ምን ሐሳብ እንዳቀረቡ ታውቃላችሁ? ምን አሉ መሰላችሁ? ብፁዓን አበው እናንተ ቀድሱ፣ እናንተ አጥምቁ፣ እናንተ አቁርቡ፣ እኛ ልጆቻችንን እቤት ውስጥ እንሰብካለን አሉ። ሰምታችሁኛል? እኛ ልጆቻችንን ቤት ውስጥ እንሰብካለን፣ እናንተ መቅደሱን ክፈቱልን አሉ። ዛሬ የምታዩት አስፈሪ ባለግርማ ሩሲያ ፓርላማዋን በምስለ ፍቅር ወልዳ ያጀበችው ቺ ሩሲያ የተገኛችው በእናቶች የቤት ውስጥ ስብከት፣ በአባቶች የመቅደስ ውስጥ ምስጢር ነው። ምንድን ነው የምታስተምሯቸው እናንተ? በቃ እንደዚህ ነው የምንሆነው እንዴ? አባቶች አስቀዳሽ፣ ልጆችስ እስከ 5 ሰዓትና እስከ 6 ሰዓት ፍራሽ ውስጥ ተሟሟቂዎች፣ አባቶች ቆራቢዎች፣ ልጆችስ ሌላ ጫት ቤት ተመላላሾች፣ ወላጆች የእግዚአብሔርን ቃል ሰሚዎች፣ ልጆችማ የኳስ ሜዳ ዜና አድማቂዎች። ይሄ ክርስትናን ያስቀጥላል ብላችሁ አይደለም። አስተምሩ፣ ስበኩ፣ የትምህርት ማዕከላትን ደግፉ፣ አሰልጥኑ፣ ማሰልጠኛ ማዕከላትን ስሩ። ስንዴ አብቅሉ፣ ስንዴ አብቅሉ። ስንዴ ማብቀል ላይ ማተኮር አለብን። አሁን ይሄ ፈልፈላ መኖሪያ ነው ብላችሁ የምትንቁትን ሰንበት ትምህርት ቤት እንዳይኖር አግዙ። የጎደለ ነገር ካለ ሙሉ፣ የተጣመመ ነገር ካለ አቅኑ። ደስ የማይል ሽታ ካለ መዓዛ ሆናችሁ የህይወት ሽታ ሆናችሁ አጣፍጡ። ሰው ስሩ። ነቀፌታን ትችትን ትተን ምን እናድርግ? እንደጋገፍና ስራ እንስራ። ቀረብ ብላችሁ ገብታችሁ ስሯ፣ እቤታችሁ ስበኳ።
መንደራችሁ ውስጥ አገልግሏ። የሰነቃችሁትን የእግዚአብሔርን ቃል ለሌላ አድርሷ። አንዳንዶችን ከእሳት ነጥቃችሁ አውጧ። ስንዴ አብቅሏ። ስንዴ ሁኑና ስንዴ ዝሯ። ኑ አብረን ስንዴ እናብቅል። አሸናፊ ባለ ግርማ እንድንሆን ከፈለጋችሁ መርዙን የሚያረክስ ስራ እንስራ። ሁሌ መማር፣ ሁሌ መማር፣ ሁሌ ጉባኤ፣ ረቡዕ በመጣ ቁጥር እሺ ምንድን ነው ያመጣ ነው ለውጥ? ራሳችን ላይ ብቻ አይደለም፣ ወደ ሌሎችም ፈቀቅ ማለት መሄድ፣ ሰው መስራት። ጎርጎርዮስ ዘኑሲስ ኑሲስ ሲገባ በሞቴ መቅድሙን የታሪክ አንብቤያለሁ። ኑሲስ ሀገረ ስብከቱ ሲገባ ሶስት አባወሮች ብቻ ነበሩ ክርስቲያኖች ይላል። ሌሎቹስ አረማውያን ማያምኑ። አምስት ትምህርትን ያስተማረው ኑሲስን ለቆ ሲወጣ አሉ ሶስት አባወራ ብቻ አረማዊ፣ ሌላውስ ክርስቲያን። ለውጦት ሄደ። ወደኛ ከሚመጣው በላይ ወደ ሌላ የሚሄደው አይበልጥም። ለምን? ስንዴ መዝራት ላይ ትተናል፣ አንታገልም። ጨክነን አንታገልም። ቁርጠኛ ትውልድ አላፈራን። በተለይ እህቶች መስራት አለባችሁ። ተማሩኑና እናቶችም አባቶች የሚከለክላችሁ ነገር እኮ የለም። እምትመንኑ መንኑ። ትምህርት ቤቶች አሉ፣ ግቡ። የእግዚአብሔርን ቃል ታጠቁ። ነጋዴዎችም በየመንገዱ በየሱቁ አግዙ፣ ደግፉ። ትላንት እንደምታደርጉት አይበቃም። ገና ገና መች ተሰራ? ስንዴ አብቅሉ፣ ስንዴ አብቅሉ። በተለይ ትምህርት ቤቶች ላይ አተኩሩ። የኦርቶዶክሳውያን ትምህርት ቤቶች እኮ ያስፈልጉናል። ይኸውላችሁ የዚህ የአዲሱ ዓለም ስርዓት New World Order አጋንንትን በዚህ ዓለም ላይ ለማንገስ የሚጣጣረው ምክረ ሐሳብ ምን እንደሆነ ታውቃላችሁ? ላንብብላችሁ። መጻኢውን ለመቆጣጠር ይላል። መጻኢውን ለመቆጣጠር ውጊያው መሆን ያለበት ከህዝብ ትምህርት ቤቶች ነው ይላል። መማሪያ ክፍል መሆን ያለበት እንደሚሆነውም የድሮና የአዲሱ መጋጫ መድረክ ነው። እየበሰበሰ ያለው የክርስትና ሬሳ ከክፋቶቹና ከመከራዎቹ ጋር ከአዲሱ የሰብአዊነት እምነት ጋር እንዲጋጭ እናደርገዋለን ይላል። አቅጣጫቸው ትኩረታቸው የት ነው? የህዝብ ትምህርት ቤቶች። ምዕመናን፣ ህፃናት፣ ወጣቶች እኮ ማለት ነው። ልጆቻችሁን ትልኳቸዋላችሁ እንጂ ምን ሆነው እንደሚመጡ check ታደርጓቸዋላችሁ። ጠፈር ተመራማሪ ያስመስላችሁ ብዙ ቦርሳ ጭቃችሁ ትሄዳላችሁ እንጂ በሰንበት ትምህርት ቤት አንድ ቀን እንዲውል ትልኩታላችሁ። ውጊያው መሆን ያለበት በህዝብ ትምህርት ቤቶች ነው። እዚያ ትምህርት መማሪያ ክፍል መሆን ያለበት ይላል መጋጫ መድረክ ነው ይላል። ምንና ምን? ያ ክርስትናውን ዓለም እኮ ነው ከክፋቶቹና ከመከራዎቹ ጋር ይላል። ከአዲሱ እምነት የሰብአዊ እምነት የእነሱ እምነት ነው። አዲስ እምነት ያመጣል። ከእሱ ጋር መጋጫ መድረክ እናደርግባቸዋለን ይላል። ልጆቻችንን ከማጣታችን በፊት ብዙ ትምህርት ቤቶች ልንከፍት አይገባም። አረም የማይበቅልበት፣ መርዝ የማይበቅልበት፣ ጨዋነት የሚነግስበት፣ ያንን ጨዋነት የሚያመጣበት። ወዳጆቼ ነግረውኛል። ቁራኛ የሚል ፊልም በቅርቡ ይታይ ነበር ይላል። ኢትዮጵያ ውስጥ ያለውን አንድ ታሪክ ነው የሚያሳየው። ምንድን ነው? ገዳይና የሟች ቤተሰብ ፍትህ ለማግኘት ጋቢያቸውን ቋጥረዋሉ። ረጅም ርቀት ፍትህ ለማግኘት ይጓዛሉ። ማንና ማን? ገዳይና ሟች። ምን አይነት ጨዋነት! እንደዚህ በጠራራ ፀሐይ መግደል በበዛበት ጨዋነት ተመልከቱ። በቀል የሌለበት፣ የዋህነት ያለበት፣ አብሮ እውነተኛ ፍትህ ርትዕ ፈላጊነት ምን አይነት ጨዋነት ነው? ይሄን ጨዋነት አትፈልጉም? ኑ አብረን ስንዴ እናብቅል። ይቅርታ አድርጉልኝ። ብዙም አሁን ብዙም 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 ገንዘብ እንደዚህ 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 አይደለም። ስንዴ ላይ ማተኮር፣ ማብቀል ላይ ማተኮር። ወገኖቼ እውቀት የሌለው ሰው፣ የማያውቅ ሰው ለሚከፈትበት ጥቃት ዝግጅት አይኖረውም። አሁን ልናውቅ ስለሚገባ ነው። እነዚህን ነገሮች እኮ ምን እየተካሄደብን እንደሆነ አንዳንዶቻችን አናውቅ። ሁሉ ነገር በገጠመኝ ይመስላል። አይደለም፣ አይደለም። የሚከፈትበትን ጥቃትና የመንፈሳዊ ሕይወት ውድቀት እንኳን ማንረዳው እውቀት እያጠረን ስለመጣ እንደውም የማያውቅ ሰው የሚከፈትበትን ጥቃት ብቻ የሚከላከል ተውት፣ እሱን የሚረዳ እንኳን አለመሆን ብቻ አይደለም፣ ተውት፣ እሱን የጥፋቱ ተባባሪ እንኳን ይሆናል አሉ።
እኛ ቤት እየኖሩ የዚህ ጥፋት ተባባሪዎች የሆኑ ባለማወቅ አሉ። ወደ ማወቅ እንድንመጣ ስንዴ እንሆንና ስንዴ እንድናበቅል። ስለዚህ ሁለት ነገር ማገዝ፣ ሁለት ነገር ላይ ጠንክረን መስራት። አንድ የአብነት ትምህርት ቤቶቻችን ላይ፣ ሁለተኛስ ገዳማቶቻችን ላይ፣ ሶስተኛስ የትምህርት ማዕከላትና የስልጠና ማዕከላት፣ አራተኛ ሰንበት ትምህርት ቤቶቻችን ላይ። እንዲህ አይነት ጉባኤ ሲዘረጋ ደግሞ የምር መማር ላይ፣ ሌሎችን ለማዳን መትረፍ ላይ፣ በቁም ነገር ለሌሎችም የሚተርፍ ለውጥ ሰንቆ መሄድ ላይ፣ አንድ ስንዴ ማብቀል ላይ። እዚህ ጉባኤ ከመጣችሁ አንዳንድ ሰው አትርፋችኋል። ስንት ስንዴ አብቅላችኋል? እንደው ብጠይቅ ጥሩ ነበር። ምክንያቱም አብዛኛው ሰው ተመሳሳይ ነው እዚህ የሚመጣው። ስንት ሰው አድናችኋል? ስንት ሰው አምጥታችኋል? ስንት ስንዴ አብቅላችኋል? ስንት ሰው ለውጣችኋል? እነሱ እንደዚህ አይደለም የሚያደርጉት። ሌሎቹ የደከመውን በገንዘብ እየለወጡት፣ ትዳር ያጣውን እያጋቡት አይደል እንደሚለውጡት። እና ስንዴ እናብቅል። ሁለተኛ እንዴት አድርገን ስንዴ እናብቅል? ሁለተኛ አንድ ጊዜ በሌላ የትምህርት መንገድ ይህንን የማረሳውን ርዕስ አንስቼ ነበር። ሌላ ስንዴ የምናበቅልበትን አውራጃ፣ ስንዴ የምናበቅልበትን ሰፈር ላሳያችሁ። ኤሪክ ቤሊስ የተባለች በ18ኛው መቶ ክፍለ ዘመን የነበረች አንዲት የአዲሱ ዓለም ስርዓት ወይም የዚህ የሴጣኑ ማህበረሰብ አባል ነች። እንዲህ ትላለች። ምን ትላለች? የክርስትና እምነት በዋናነት ከትውልድ ወደ ትውልድ የሚተላለፈው በቤተሰብ በኩል ነውና የቀድሞውን ክርስትና ለማጥፋት አሁን ያለውን ቤተሰብ መዋቅር ማጥቃት። ይሄ ምክረ ሐሳብ ነው። ቅድም የሰጧችሁ ምክረ ሐሳብ ነው። አሁንም ያመጣሁት ምክረ ሐሳቡን ነው። የእነሱን ምክረ ሐሳብ። ክርስትና የሚተላለፈው ከትውልድ ወደ ትውልድ፣ ከእናት ወደ ልጅ ነው። ከቤተሰብ ቤተሰብ ነው እየተቀባበለ የሚሄደው። ሲያስቀድስ ሲያይ ያስቀድሳል፣ ማዕተብ ሲያደርግ ያደርጋል፣ ሲቆርብ ይቆርባል። ከዛስ ክርስቲያን ይሆናል። ይልቅ ይሄን ለማጥፋት፣ የቀድሞውን ክርስትና ለማጥፋት አሁን ያለውን ቤተሰብ ማጥቃት ማጥቃት። ይሄ ምንድን ነው? አረሙ ነዋ። አረሙ ነዋ። ይሄ አረም እየተተገበረ ነው በደንብ። ትውልድ እንዳይቀጥል፣ ቤተሰብ እንዳይቀጥል በምን ይደረጋል? በብዙ መንገድና ስርዓት፣ በብዙ መንገድና ስርዓት ትውልድን ማቋረጥ፣ ቤተሰብን ማጥቃት በብዙ ስራ፣ በጣም በረቀቁ ስራዎች። በጣም እኔ በቅርቡ እዛ ያልኳችሁ ቦታ ሄጄ አንድ ሰው የሚነግረኝ ምንድን ነው፣ ሴቶቹን ይሰበስቡና አሉ፣ አንቺ እኮ ብቻሽን ትችያለሽ፣ አንቺ እኮ ብቻሽን መኖር ትችያለሽ፣ ምን ያደርግልሻል ከባል ጋር አብሮ መኖር? ለምን የባል ተገዢ ትሆኛለሽ? ለምን ባልሽን ታከብሪያለሽ? ለምን ባልሽን ትሰሚያለሽ? ትችያለሽ፣ you can ይሏታል። ከዛ ጥላ ስትወጣ መደጎሚያ ይሰጧታል አለኝ ሲነግረኝ። እየሰማችሁ? እንዴት ታከብሪዋለሽ? እንዴት ለባልሽ ትታዘዣለሽ? መፈንቂያ እኮ ነው፣ ማተረማመሻ እኮ ነው። አረሙ እኮ ይሄ ነው። አረሙ እኮ ይሄ ነው። አረሙ እኮ ይሄ ነው። አልተረዳነውም እንጂ አረሙ እኮ ይሄ ነው። ብዙ አረሞች አሉ። እኔ ጊዜያችሁ እንዳላባክን ሌላም እንደው ድግግሞሽ እንዳይሆን ብዬ እንጂ አረሙ እኮ ይሄ ነው። ይሄንን አረም በምንድን ነው የምንነቅለው? ስንዴ በማብቀል ነዋ። ምን አይነት ስንዴዎች? የጋብቻን ጥልቅ ዓላማ የተረዱ ስንዴዎች። እየሰማችሁኝ ነው? የጋብቻ ዓላማ ጽድቅ እንደሆነ የገባቸው ስንዴዎች እናብቅላ። ጽድቅ የሚያመጣ የተቀደሰን ጋብቻ የሚያስቀርን ፈተናን የሚታገሱና የሚቋቋሙ ስንዴዎች። ከዚህ ከተቀደሰ ጋብቻ ልናገኝ የምንችለውን ጥቅም ሊያስቀር የሚችል ፈተና ሲመጣ የሚቋቋሙ ስንዴዎችን እናብቅላ። የገቡትን ኪዳናቸውን የሚያስቡ፣ ጊዜያዊ ችግራቸውን ሳይሆን በመስቀልና በልዑል እግዚአብሔር ፊት በቅዱሳት መጻሕፍት እጆቻቸውን ጭነው አልተወውም አልክደውም ያሉትን ኪዳናቸውን የሚያስቡ ስንዴዎች እናብቅላ። አንዳቸው ለሌላቸው የሚኖሩ ስንዴዎችን እናብቅላ። ችግሮቻቸውን በውይይት የሚፈቱ ስንዴዎችን እናብቅላ። የራሱ ጉዳይ የራሷ ጉዳይ የሚሉ ሳይሆን እስኪ እንወያይ የሚሉ ስንዴዎችን እናብቅላ።
በወንድ ስጋ አልተቀበርኩ፣ በሴት እንደዚህ አልኖርኩም የሚሉ ሳይሆን ለእኔ የተሰጠችኝ ናት ብሎ፣ እግዚአብሔር የሰጠኝ ስጦታ ናት ብሎ ተንከባካቢ የሚሆን ስንዴ እናብቅላ፣ ስንዴ እናብቅላ። የዚህንም የዚያንም ወሬ የሰሙ ትዳራቸውን የሐሳብ መስጫ ሳጥን የሚያረጉ አረሞች ሳይሆን ትዳራቸውን የሐሳብ መስጫ ሳጥን ማረጉ ስንዴዎች እናብቅላ፣ ወጣቶች እናብቅላ፣ እጮኛሞች እናብቅላ። የታሉ የእጮኝነት ድህረ ቅድመ የስልጠና ማዕከላት? የሉንም። ይሄንን በትክክል ሊመሩና ሊያስተዳድሩ የሚችሉ ካህናትና የካህናት ማሰልጠኛ ማዕከላት የሉንም። ይመጣሉ፣ ተክሊል እናደርጋለን፣ እንዘምራለን፣ እንልካለን። ይጽኑ አይጽኑ፣ ይታገሱ አይታገሱ፣ ይለፉት አይለፉት መከራውን አናይላቸውም። በቃ ከጨሰ አቧራው ጨሰ አዳናቸው። ከዛስ ገባንና አስጨስናቸው። በቃ አለቀ። ይሄንን የሚከታተሉ የሚያበቅሉ ስንዴዎች ያስፈልጉናል። ስንዴዎች ያስፈልጉናል። የሚስታቸውን ቦታ በቴሌቪዥን የማይተኩ፣ የሚስታቸውን ቦታ በእናታቸው የማይተኩ፣ የባላቸውን ቦታ በጓደኛቸው ወሬ የማይተኩ ስንዴዎች እናብቅላ፣ ስንዴዎች እናብቅላ። መደባበቅን በግልጽነት የሚነጋገሩ፣ ገንዘባቸውንም ጠረጴዛ ላይ ወሬያቸውንም ባላቸው ሚስታቸው ፊት የሚያወጡ ግልጽ ስንዴዎች እናብቅላ። ስለ ቬሎ ሳይሆን ስለ ጽድቅ ልብሳቸው የሚጨነቁ እጮኛሞችን እናብቅላ። ስንዴ እናብቅል። ትውልድ የሚበቅለው እዛ ውስጥ ነው። ንጹሕ ካህን የሚገኘው እዛ ውስጥ ነው። ንጹሕ መሪ የሚገኘው እዛ ውስጥ ነው። ንጹሕ ማህበረሰብ የሚገኘው እዛ። ስንዴ እናብቅላ፣ ስንዴ እናብቅላ። ጋብቻን የማይጠሉ ወጣቶች እናብቅላ። ሚጥሚጣ ስትልስ ትኖራለህ ብለው ሚስት የሚለውን define የሚያደርጉ ወጣቶች ሳይሆን ሚሪንዳ ስትጠጣ ትኖራለህ ብለው አዎንታዊውን የጋብቻ አረዳድ የሚረዱ ወጣቶች እናብቅላ፣ እናብቅላ። ይህ ዓለም ሲሆን ባያገባ፣ ካገባ እንዳይጸንስ፣ ከጸነሰ እንዲያስወርድ፣ ከወለደ እንዲያመክን ሆኖ ነው እየተሰራ ያለው፣ ነው እየተሰራ ያለው። እኛስ እንገልብጠዋ። ጋብቻን የሚወዱ፣ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ነው የሚሉ ስንዴዎችን እናብቅላ። የእግዚአብሔርን ስጦታ እና ጸጋ አክብረው የሚይዙ፣ በብዙ ፈተናዎች መካከል የሚያልፉ ስንዴዎችን እናብቅላ፣ ስንዴዎችን እናብቅላ። የፈረሱ ቤተሰቦች፣ የተጎሳቆሉ ባለትዳሮች፣ የተተዉ ልጆች፣ መረን የወጡ የኃጢአት ግንኙነቶች፣ ያልተረጋጋ ማህበረሰብ፣ እነዚህ አረሞች እንዳይገኙ እኛ እዚህ ቤተሰብ ላይ እንስራ። ስንዴ እናብቅል። በቃ ቢያንስ ራሳችንን ስንዴ እናድርጋ። በልጆችና በወላጆች መካከል ያለውን ተግባቦት በሚሰብር በዚህ ትውልድ መካከል፣ ቅድም ያልኳችሁ ቦታ አንድ አባት ሲነግረኝ ልጄን የኔ አለቃ እንዲሆን ነው የሚፈልጉት አለ። የሰማችሁኝ ነው? የኔ አለቃ እንዲሆን ነው የሚፈልጉት አለ። አይቻልም በፍጹም። በ8 ዓመቱ ምርጫውን ለእሱ እንዲያቀርቡ ነው። ከፈለገ ወንድ ከፈለገ ሴቱን አንተ ምን አገባ ይሉናል አለ። ምን አገባችሁ እናንተ? ትግሉ እኮ ይሄ ነው። አሁን አለቃ እንዲሆን አለ፣ የቤቱ አዛዥ እንዲሆን ዱላ ያስቀምጡና አለ ክፍል ውስጥ በዚች ልምጭ ተመቶ የሚያውቅ ያለ፣ ኢትዮጵያውያን የሚማሩበት ውስጥ ነው አለ ይሄን የሚያደርጉት። በዚች ዱላ ተመቶ የሚያውቅ አለ ይላሉ አለ። ያ ልጅ የዋህ አይደል፣ ሕፃን አይደል፣ አይገባውም አይደል የነሱ ስራ፣ እጁን ያወጣል አለ። ያን ጊዜስ እቤት መጥተው አንጠልጥለው ይወስዱናል አለ። መቅጣት እንኳን አንችልም አለ። ስንዴ ማብቀል ተከልክለናል አለ። ስንዴ እናብቅል። ምንም ያደርግ የገዛ ሚስቱን የማይጠላ ስንዴ እናብቅላ። ራሱን ሚስቱን እንደ ራሱ፣ ባሏን እንደ ራሷ የምትወድ ስንዴ እናብቅላ። የአላውያንን ጡጫ የአረማውያንን እርግጫ የሚሸከሙ ክርስቲያኖች ብቻ አይደለም፣ የባልንም የሚስትንም ጥቂት አመል የሚያግዙ፣ የሚደግፉ፣ የሚታገሱ ስንዴዎች እናብቅላ። ስንዴዎች እናብቅላ። ስንዴ ማብቀል፣ ስንዴ ማብቀል። ይሄ ስንዴ ከተስተካከለ አረሙ ይዋጣል፣ ይዋጣል አረሙ። አስቀድመው ለልጆቻቸው እግዚአብሔርን መምሰል የሚያሳዩ ወላጆች ስንዴዎች ናቸው። ከሁሉ በላይ አስቀድመው ለገዛ ቤተሰቡ አስቀድመው እዚህ ከተማራችሁ አስቀድማችሁ ለገዛ ቤተሰቦቻችሁ እግዚአብሔርን መምሰል አሳዩአቸው። ታላላቅ የምትሰሙ እዚህ ካላችሁ ለሕፃናቶቻችሁ እግዚአብሔርን መምሰል አሳዩአቸው። ጸልዩላቸው፣ አልቅሱላቸው፣ ሱባኤ ያዙላቸው፣ መንገድ ምሯቸው፣ ፈቀቅ አይሉ፣ ድረሱላቸው። ስንዴ እናብቅል፣ ስንዴ እናብቅል፣ ስንዴ እናብቅል። ራስ ወዳድ ያልሆኑ ባሎች እንዴ ስንዴዎች ነው የሚሆኑት። ለልጆቻቸው ጊዜ የሚሰጡ፣ ልጆቻቸውን በጥንቃቄ የሚከታተሉ፣ የሚበላው የሚጠጣው ካገኘው አይደለም፣ የነፍስ ምግባቸውን የሚጨነቁ ስንዴዎች፣ ከሕያው እግዚአብሔር ጋር አደራ እንዳላቸው አውቀው የሚያገናኙ ስንዴዎች፣ ስንዴዎች ያስፈልጋሉ። ስንዴዎች ያስፈልጋሉ። የእኛን ፈለግና ዳና የሚከተሉ ልጆች በማፍራት ስንዴ ማብቀል። ብቻችሁን መታችሁ፣ ብቻችሁን ቆርባችሁ፣ ብቻችሁን ሰግዳችሁ፣ ብቻችሁን አስቀጣ እንዴት ይሆናል? እኔ በቅርቡ ሳይሆን አንድ 6-7 ዓመት የቤቴ የመጡ አንድ አባት ነበሩ። ያውም ከጥሩ የክርስቲያን ማህበረሰብ ያለበት አካባቢ ነው የመጡት። አባቴ አልኳቸው፣ አቤት። ደሞዝ አለዎት? አለኝ። ደስ አለ። ስንት ነው ደሞዞት? 282 ብር በወር። ሲያቀብጠኝ ጠየቅኳቸው። ምን እንዳንቀለቀለኝ። አለመኛ ና አሉኝ። በወር አይደለም 282 ብር በአመት። ደነገጥኩ። እናንተ እኮ የቀን ወጪያችሁ እኮ ከዚህ በላይ በአመት እና cash ያገኛሉ። አሁንም ሲያቀብጠኝ እዚህ መርካቶ አካባቢ ኖሬ አይደል cash የሚለው ነገር ና ላይ ላይ ወጥቷል። በ cash አይደለም ስንዴ ደግሞ የተዘራ የሆነ ነገር አምጥቶ ይሰጡኛል። እና እንደዚህ ሆኖ ነው የሚያገል። አዎ ቃጭል በጥርሴ ታቦት በራሴ አድርጌ ቤተ ክርስቲያን ነው የተከልኳት። ቄሰ ገበዟ ምን ነኝ አሉ። ስንት ልጆች ወልደዋል? 6፣ ሁለት ልጆች፣ አራት ወንዶች አሉኝ። ልጆቾት ዲያቆን ሆኑ አልኳቸው። አሁንም ሲያንቀለቅለኝ ምን አሉኝ እሳቸው? እኔን እያየ አለመኛ ነው አሉኝ። እኔን እያየ እንዴት ዲያቆን ይሆናል? እየሰማችሁኝ ነው? ምበላው አጥቼ ምጠጣው አጥቼ ማስተምርበት አጥቼ እየተንከራተትኩ እያየ እንደ እኔ እንዲሆን ትፈልጋለህ? አለመኛ ነው አሉኛ። አቤት አቤት ድንግጥ ነው ያልኩት። ምን እየሆነ ነው? ሌላ ሌላ እና ስንዴ አናበቅልም። ልጆቻችን እኛን ይተኩናል። የልጆቻችን ሽታ እናውቀዋለን። እናንተስ ታውቁታላችሁ። የሕፃን ልጅ ያለውን አልሰማችሁ? አባቱ ጠዋት ይሄዳል፣ ማታ ይገባል። ከልጆች ጋር አይገናኝም፣ አይነጋገርም። እቤትም ከገባ ወይ ስልኩን ነው ወይ ቴሌቪዥኑን ነው። በቃ አለቀ። ዘዴ አትጩህ እያለ እየተቆጣ ያው የረባሽ ስም ይጻፋል የሚል የትምህርት ቤት ከባድ ኃላፊ ይመስል ቤቱ ጸጥ ረጭ ይላል። ትንፋሽ የለው። አቤት እንዴት ጓደኛው ይሆናል! እንዴት የደከመውን ያወራዋል። ለዚህ አባት ግን ጊዜ አይሰጠውም። እና ለካ ልጅ አባቱን ናፍቆታል። አንድ ቀን ምን ብሎ ጠየቀው? አባዬ፣ አቤት። ለመሆኑ በቀን ስንት ብር ነው የምታገኘው አለው። ይሄን ያህል ብር አለው። ይሄን ያህል ብር ነው የምታገኘው? አዎ። ጥቂት ቀን ቆየና አሉ ያ ልጅ ምን ብሎ ጠየቀው? አባዬ፣ አቤት። እንዲህ አይነት ብር ይሄን ያህል ብር አበድረኝ። የትኛውን ብር? በቀን የሚያቀደም ባለፈው ሰሞን የጠየቀው። ምን ነው ልጄ ይህን ያህል ብር ፈለግክ አለው። አይ ዛሬ ለአንተ ልክፈልህና ከኔ ጋር እንድትውልልኝ ፈልጌ ነው። በገንዘብ ሊገዛው የአባቱን ፍቅር አለ። ሽታችሁ ታውቋቸዋላችሁ። ልጆቻችሁን ራሳቸውን ትዳብሷቸዋላችሁ አሉ። ስንዴዎች ናቸው ወይ? ይህችን ቤተ ክርስቲያን ከፈለጋችኋት ከወደዳችኋት ስንዴ ዝሩላት። እዚህ ተቀምጣችሁ ብቻ አትሂዱ፣ ይቅርታ አድርጉልኝ። እዚህ አስተባብራችሁ ብቻ አትሂዱ። ስንዴ ዝሩላት። ከወደዳችኋት ስንዴ ዝሩላት። በመጨረሻ ሶስተኛው የስንዴ ማምረቻ ቦታችን፣ የምር እንነጋገር ከተባለ ሶስተኛው የስንዴ ማምረቻ ቦታችን የት እንደሆነ ታውቃላችሁ? መቅደሱን የሚከፍቱልን፣ ቁርባኑን የሚያቆርቡን፣ ድህነታችንን እንድናገኝ የሚፈጽሙልን ካህናትን፣ ዲያቆናትን፣ መምህራንን፣ ሊቃውንትን ማገዝ። ስንዴ ማለት እኮ እሱ ቅድም ያልኳችሁ እነዚያ ልጆች አባታቸውን አልሆን ያሉት ለምን ይመሰላችሁ? ምንም የላቸውም። ታዲያ እንዴት ይሆናል? ይሄ ነቃ የሚባል
ይሄ free society የሚባል የነቃ ማህበረሰብ እንዴት አድርጎ ፍጹም ካልሆነ፣ ሰማዕት ካልሆነ፣ ጥልቅ የእግዚአብሔር ፍቅር ካልገባው እንዴት አድርጎ እንደ መናኝ ሊኖር ይችላል? በዓመት 282 ብር ያውም በእህል እንዴት ይሆናል? እና ምን እናድርግ? እናግዛ። በቁም ነገር ልንገራችሁ እስኪ እናቶቼ ሰብሰብ በሉና ዲያቆናት እዚህ ያሉትን ወንድሞች ዳሯቸው። እስኪ እናንተ ባለጸጎች ካላችሁ፣ ባለጸጎችም አትሆኑ፣ ጥቂት ዕቁብ ሰብስቡላቸውና ምን አለ ንብረት ገዝታ እንዴት እንግባ ብለው የተጨነቁ ዲያቆናት አሉ። ቄሶች መሆን እየቻሉ እኔና እናንተ በስነ ምግባር ምናማቸው፣ ለምን እንዲህ አይሆንም፣ ለምን እንዲህ አያረግም የምንላቸው እና እናግዛቸው። በዓመት በዓመት አንድ ዲያቆን መዳር ያቅተናል። ቤቱን ማሟላት ያቅተናል። ስንዴ እናብቅል፣ የተረጋጋ ካህን እንድናገኝ፣ የተረጋጋ ካህን እንድናገኝ ስንዴ እናብቅላ፣ ስንዴ እናብቅላ። ብፁዕ አቡነ ጎርጎርዮስ ካልን እነዚያ ዩኒቨርሲቲ ተማሪዎች፣ ጨርሻለሁ። እሺ፣ እነዚያ ዩኒቨርሲቲ ተማሪዎች ዝዋይ ሄደው መቅደስ ውስጥ ያሉ ዲያቆናት አሉ። ልብሰ ተክህኗቸውን ምንቅር ምንቅር እያደረጉ እያወለቁ እየጣሉ ሲሄዱ ደጅ የሚያስቀድሱት እነዚያ ዩኒቨርሲቲ ተማሪዎች ሁል ጊዜ ያዩና መበሳጨት ጀመሩ። እንዴት ነው እነዚህ ዲያቆናት ይህን ልብሰ ተክህኖ እያወለቁ እያመናጨሩ እዚያ የሚያስቀምጡት? ተናደዱ። ከዛ ብፁዕ አባታችን ሲወጡ ጠብቀው አንድ ቀን ምን አሏቸው? ብፁዕ አባታችን ለምንድን ነው ይህን ነገር አንድ የማይሉት? እነዚህ ዲያቆናት እኮ እንደዚህ እያደረጉ እንደዚህ እያደረጉ እንደዚህ እያደረጉ የቤተ ክርስቲያኑን ክብር እኮ ይሏቸዋል። ብፁዕ አባታችን ምን አሉ? ልጆቼ እናንተ እኮ በዚህ በተቆጣችሁበትና በተቆጫችሁት ነገር ምርጥ ዲያቆናት ብትሆኑ ኖሮ እነሱ አመናቅረው የጣሉትን እናንተ አክብራችሁ ትለብሱት ነበር። እነሱ የተመናጨሩበትን እናንተ አክብራችሁ መቅደሱን ጠብቁት ነበር አይሏቸው መሰላችሁ? በዓመቱ እነዚህ የተቆጩት ልጆች ምን ሆኑ? ዲያቆናት። ዛሬ ስማቸው መጥቀስ እችላለሁ። አስገራሚ ዶክተር ቄስ ሆነው አብቅተዋል። ምን ልላችሁ ነው? ስንዴ እንዝራ። የካህናቱን ሚስቶች አባ ካህናት ትሏቸዋላችሁ፣ ታግዟቸዋላችሁ። ልጆቻቸውን tutor ታስጠኑላቸዋላችሁ። ስጋውንና ደሙን እየፈተተ ለሚያጎርሰን ካህን አንድ የወር አስቤዛ በዓመት እንኳን ሁለቴ ሶስቴ ጤፍ ትሸምቱላቸዋላችሁ። ትምህርት ቤት በሚያስተምሩት ነገር ውስጥ ሽንቁራቸውን ትደፍኑላቸዋላችሁ። ምዕመናን ለአባቶቻችሁና ለእናቶቻችሁ ትጦሩ ታግዙ የለ እንዴ? ይህ መንፈሳዊ ልዕልና ያለው አባት ምንም ይሁን ምን ልናግዘው አይገባም። ቅዱስ ጳውሎስ እንዲህ ይላል፣ መንፈሳዊውን ነገር የዘራንላችሁ እኛ ከእናንተ ስጋዊ ነገር ብናጭ ትልቅ ነገር ነው እንዴ ይላል። መንፈሳዊ ነገር ለዘሩልን ስጋዊ ነገር መስጠት ቁም ነገር ሆኖ አብዛኛው ሰው አለቃ ለመሆን ይፈልጋል። አይደለም። ነፍሱን ለሚሰጠን አገልጋይ እኛ የስጋችንን ነገር መስጠት ያቅተናል። ሚካ ስለሚባል ሰው መጽሐፍ ቅዱስ ላይ የተጻፈውን አላያችሁም? ምን አለው ይላል? ሌዋዊውን ካህን አገኘሁት፣ የዕለት ጉርስህን የዓመት ልብስህን እችልሃለሁ፣ ቤቴም ተቀመጥ አልኩት ይላል። በቤት ክራይ ስንቶች እየተጎሳቆሉ እንደሆነ እግዚአብሔር ይወቀው። ቤቱ ይሄ ሰራ እንደዚህ ሰራ፣ እሱን እግዚአብሔር ይጠይቀው፣ እኛ አይመለከተንም። እየሰማችሁኝ ነው? እኛ ብቻ በቤተ ክርስቲያን ሽንቁርና ጉድለት ላይ ጠጠር ብቻ በመጣል ስንዴ ማብቀል ላይ ኖ አብረን ስንዴ ይቆየን።